السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ የመጣሁት ለየት ባለ ቪዲዮ ከበድ ያለ ታሪክ ነው እና አድርሽልኝ ተብዬ ነው። ባለ ታሪኳ ከኔ ጋር ብዘብጥ ተመሳሳይ ነው። ተመሳሳይ ተመሳሳይ ነው እና የምትለው ሙስሊሙም ክርስቲያኑም በሀቅ ይፍረድ። በ comment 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 ጻፉላት። የምታውቁ comment መጻፍ comment ሀቁም በሀቁ ማለት ነው። እነሱም ጥፋተኛ እንደሆነ እሷም ጥፋተኛ እንደሆነች ትጽፉላታላችሁ። በአላህ ብላችኋል በፈጠራችሁ ሙስሊሙንም ክርስቲያኑንም በሃይማኖቱ ይዛለ። እንግዲህ እኔ ወላሂ አልቅሼ አልቅሼ አይኔን እንደምታዩት እና በጣም ነው ያስለቀሰችኝ። ዛሬ ነው አለ የምሰማው ይህን ታሪክ ነው አለች። አዲስ ነው። በአስራ ስንት አመቷ ገሪብ 20 አመት ቤት ነበራት። የኔ ነው ታሪኩ እንደኔ ማለት ብዝብጥ እንደኔ። ከዚህ ሲሄድ አለች በስምሽ እናዞርልሻ። ያው በስምሽ ሁላችንም በስምሽ ነው ሲኬድ እየተካደም ቢያለ እንጂ በስምሽ እናዞርልሻለን አሉኝ አለች። ከእንደገና እናዞርልሻለን ብለውኝ ሲሄድ እንደኔ እህቶችሽ ካልገቡበት ካላስ ቤት የለሽም አናቅም ስትሰጭኝ ያየ ሰው አሉ ይሉኛል አለች። እናትና አባት የሆኑና እንደዚህ ሲሏት በጣም faint ትበላለች፣ ደነገጠች። በቃ የምሄድበት ጨለመኝ አለች። እነሱ ሽማግሌ የራሳቸውን ሽማግሌ شوفوا እች ልጅ ደንዝዛለች፣ ጤነኛ ናት፣ ወላጅ ናቸው፣ ዋላ አልወለዷትም የሚለውን ደግሞ ያዙ። ይሄ ታሪክ ከኔ ጋር የሚመሳሰል ታሪክ ነው። የራሳቸውን ሽማግሌ ሰበሰቡና አለች በቃ ተይ ተይ አንቺም ይሄን ግማሹን ለሁለት ከፍለው شوفوا ሁሉም እስከተሰራው ቤት 80 ምናምን ሺህ ብር ነው አለች። የዛሬ ገሪብ 20 ዓመት እንትን የተባለው አለች የታሰበው አለች ሂሳቡ ያንን 80 ሺህ ብር ለሁለት ሲያረጉት شوفوا شوفوا ሽማግሌዎቹ ምን አይነት እኔ እንጃ። እኔ ምን አይነት ሽማግሌ ነው ያለው በዛሬን ሰዓት? ቀባሪ የራሱን የነሱም ሰው ቢሆኑ የነሱም ጓደኛ ቢሆኑ በሀቁ ቢፈርዱ ምን አለበት? ይቺ ልጅ ሞት እንጂ የፈረዱባት እንደ እኔ ልንገራችሁ ታሪኩን እናንተ ናችሁ የምትፈርዱት። ግን ይሄ ወላሂ ወላሂ ትክክለኛ ታሪክ ወላሂ ነው የምላችሁ። አላህ ሻሂድ ነው። እናለች እንደዛ 35 ሺህ ብር 35 70 ይመጣል ማለት ነው። 80 ምናምን ሺህ ብር ነው እንትን የተባለው የታሰበው ሂሳቡ። ብሯን ሁሉ አውጥተው ሰሩበት። ወደው ቤቱን አወጡትና ሰሩበት አለ። እየተረፈችውንም በእነሱ ነው የምናሐውለው በእነሱ አይደል በቃ እናለች። እኔ አለች ያ ሁሉ ሳይሆን ደግሞ የዛሬው ነው የገደለኝ አለች። እና እኔ እንጃ ወላሂ እኔ የምለው ኧረ በኒ አደም እኛ ሞት የለብንም ወላ አላህ የለም ብላችሁ ነው እግራችሁን የዘረጋችሁት። ዋላ ዱንያን ብቻ እናጣጥም ነው ያላችሁት። ኧረ አላህን ፍሩ፣ ኧረ አላህን ፍሩ። እንዴት ነው እንደሚያመጡት ታውቃላችሁ ወይ? ኧረ ላባቸውን አታምታቷቸው ነው እኔ የምለው ብቻ እኔ የማስተላልፈው እናትም የሆናችሁ ፍረዱ፣ አባትም የሆናችሁ እህት ወንድም። በእርግጥ ለመዝሉሚን ምንም ችግር እንደው እሷ ቦታ ሆናችሁ ይሄን የምፈርዱት ያስጠነቅቅ። እሷ ቦታ ሆናችሁ ፍረዱ። እንግዲህ ጥፋትም ካለ የእሷን ጥፋተኛ ነሽ፣ የእነሱንም comment ላይ ጻፉት እና አለች።
በቃ የ5 አመት ሲባል አለ ያንን ግማሹን 35 ብሩን፣ 35,000 ብሩን እስከ ዛሬ ሽፉ ሽፉ ቀብር እስከ ዛሬ 5 አመት ካልከፈሉ ግማሹ ያንቺ ነው ይሉና ያፈራርማሉ። ፊርማ፣ የመንደር ፊርማ። ከዛ ይሄዳሉ። እሷም ትበርና መልሳ ወደዚህ ሀገር ትመጣለች። ታትታ ካላስ ምን አለኝ ትበል። እናት ከዳች፣ አባት ከዳ፣ እህት ከዱ። ወደ ማን ትሄድ? እስኪ እናንተ ፍረዱ። እንግዲህ እሷ ያለችኝን እናንተ ፍረዱ እስኪ። ሞት የለባችሁም፣ ካጂዎቹን ነው ሞት የለባችሁም። እና ወደዚህ መጥቻ አለች ኑሬ ኑሬ መልሼ ሲሄድ እነሱ ቤት ገባሁኝ አለች። ታረኳቸው አኩርፌ ኑሬ ነበረ። ይህ ታሪክ ያው የኔን ታሪክም በዛው ይናገራል። ሀጅ አመጣሁ እናትና አባቴና ላይ ብዙ ነገር አደረግኩ እስካሁን ድረስ። ሹፉ በዛች በሄደችበት ሰዓት ወስደው መዘጋጃ ቤት ነው ውልና ማስረጃ የሚባለው እሱ ጋር ይወስዱና ያስፈረሟት 35,000 ብር። ወላሂ ወላሂ አላቅም አለች። ወላሂ አላህ ሸሂደን አላቅም አላቅም አለች። ከዛ ወስደው አስፈርመዋታል። ከፍለናል የሚለው ከፍለናል፣ ሶስት ልጅ ይወርሳል። ይህ ታሪክ ዛሬ ነው የምሰማው አለች። እንግዲህ ተመልከቱ፣ ይህንን ታሪኩን አታውቅም፣ ለምን እንደፈረመችም አታውቅም። ማደንዘዣ ታደርጋላችሁ እናትና አባት። ኧረ አላህን ፍሩ። ኧረ ተው ተው፣ ወላሂ እናትና አባት ይቺ ልጅ ይወልዷታል ዋላ አይወልዷትም። ሂጅ አለች ለሶስት ልጅ የሚለውን እዳ ከፍለዋል። ሽፉ እቺ ልጅ ታነባለች፣ ትጽፋለች፣ ግን እናትና አባት ናቸው ብላ ለምንም እንደወሰዷት እንግዲህ ተመልከቱ። ለምንም እንደፈረመች አታውቅም። ወላሂ ይሄንንም አለች፣ እንደው የሚነበበውንም አላነበብኩትም አለች። እንግዲህ ከጸሐፊው ጋር ይባባሉ በገንዘብ የሚሆን እዛም እንግዳ ማመልከቻ የሚጽፈው እኮ ያነባል፣ ይነግራችኋል። ዋላ ምንድን ነው ማደንዘዣው? እጃ ላይ ፍርም ዛሬ ነው አለ የምሰማው አለች። የፈረመችው ፈርመሻል፣ የፈረምሽው እዳሽን ከፍለንሻል። የዛሬ ስንት ዓመት መላይም በሚሸጥበት ተመልከቱ። የዛሬ ስንት ዓመት 35,000 ብር ከፍለንሻል ብሎ ያስፈርሟታል። ያልተከፈለም ነገር ወላሂ ይሄ ታሪክ እውነተኛ ታሪክ ነው። ወላሂ ላሻሂደ ነው የምሰግደውን ሰላት አይቀበለኝ ነው የምላችሁ። ሄዳ ፍርም እዳ ከፍለናል። የምታውቀው ነገር የላት። ማደንዘዣው ምን እንደሆነ አልታወቅም። እኔ የምለው ያ በኒ አደም ሞት የለም፣ አላህን መፍራት የለም ቀረ። አዱንያ ብቻ ናት የምትጣጣመው። አዱንያውም እኮ አይጥምም። ለእሷ ያልሆነ ለእናንተም አይሆንም። እህት ወንድም እህቶቹስ ምን ጨመሩበት ነው ይሄ ያው የኔም ታሪክ ስለሚመስል እና እነዚህ ሰዎች ወልዷታል ይችን ልጅ አይወልዷትም፣ ይወልዱኛል አይወልዱኝም፣ እናንተ ፍረዱኝ። ለኡስታዞችም ጠይቁ። እሷ ጠይቃ ጠይቃ ጠይቅ ያለሁ አለች። በቃ አይወልድሽም የተባልኩት አለሁኝ፣ አይወልዱሽም፣ ሙምኪን አይወልዱሽ ይሆናል ያለኝ ኡስታዝ አለ አለች። ይሄ ታሪክ ውሸት ነው። ይሄንን እንግዲህ እናንተ ደግሞ እንደ ፈራጅ ኡስታዞች እየጠየቃችሁ ጻፉላት። በአላህ በቁርአን ይዣችኋለሁ። በአላህ ስላልኳችሁ ይቅርታ አድርጉልኝ። የእሷን ስሜት ከእሷ ስሜታዊ ሁኔ ነው የሰራሁት። ምንም እንዳልኩም አላቅም። ብቻ ያለችኝን የልጅ ባውራችሁ ሰዓትም ይፈጃል፣ ግን አጠር ላርግላችሁ ብዬ ከዛ በኋላ ብዙ ነገር አድርጋ እስካሁን ቤተሰቦቿን እየረዳች የኔ ከርታታ ይህ ተመልከቱ። ያንን ቤት ወስደው እዳዋን ከፍለናል እጃ ላይ ፈርሜ ማደንዘዣው ምን እንደሆነ አይታወቅም። እስኪ እናንተ ፍረዱ፣ በአላህ ስም እንደው እስኪ እናንተ ፍረዱ። እውነተኛ ታሪክ ነው። የአላህን ስም እኔ እየጠራሁም አልዋሻችሁ፣ ባላ ቪዲዮ ልሰራበት አይደለም፣ ግን ጥንቃቄ በዛውም አድርጉ። ትምህርት ነው። በቪዲዮ ስሪበትም ብላኝ ነው። ይሄንን ሰው ይፍረደኝ፣ ሙስሊሙም ክርስቲያኑም እንድትፈርዱ። እኔም ጥፋት ካለብኝ በ comment አሳውቋት፣ የእነሱንም በ comment አብራሩላት፣ የእህቶቿንም የእናትም የአባትንም። እስኪ እናንተ ይህን ታሪክ ስሙትና አብራሩላት። እስኪ ልጅቷ ግራ ገብቷታል። እኔ ማነኝ የሚለው እኔ ማነኝ አይወልዱኝ ይሆናል አለች። እስኪ ምን ይመስላችኋል? እነዚህ ቤተሰቦች ወልዷታል አይወልዷትም? እንደዚህ ያደረጉ ቤተሰቦች ወላጅ ናቸው ወላ ወላጅ አይደሉም? እናንተ ፍረዱ። ወላሂ በጣም ከባድ ከባድ ፈተና ላይ ከባድ ጊዜ ሀታ እናትና አባታችንን እንኳን ማናቅበት ሰዓት ላይ ደርሰናል። እምነት ምን አይነት ዘመን ላይ እንደደረስ እኔ አላቅም። እኔ በጣም ነው ያለቀስኩት እና እናንተ ፍረዱ፣ ጻፉላት በ comment ጥፋትም ካላት ሀቁን እና የፍረደኝ ብላለች። በእኔ አደም የሆነ ሰው ሙስሊምም ክርስቲያንም አትበይ፣ በቃ ይፍረደኝ ነው ያለች። ፍረዷት። አልከዳቻቸው ውጡ አላለች። እስካላችሁ ድረስ ተቀመጡበት። ግን ከዛ በኋላ ለእኔ ስጡኝ ማለት ይሄ ሁሉ አፍላም፣ ይሄ ሁሉ ማደንዘዣ ምንድን ነው? እስኪ እናንተ ፍረዱ። ኧረ ፍርዱ ማን ይፍረድ? ሱብሃንአላህ ምን አይነት ዘመን ላይ ነው የደረስነው? ኧረ አላህም ፍሩ። አላህ ለእናንተ ፎርሳ ሰጥቷችሁ ይሆናል። አላህ ወደ ያልመለሰላችሁ ፎርሳ ቶባ ትላላችሁ ብሎ ይሆናል ብሎ ነው። እሷን ደግሞ እንደዚህ የሚያስለቅሳት አላህ ወዷት እንጂ ጠልቷት አይደለም። ለእናንተ ደግሞ ፎርሳ እየሰጣችሁ ነበር፣ ግን ፎርሳውን አልተጠቀማችሁበትም። አላህ ባሪያውን ዝም ብሎ አይቀጣም። እሷ ካለ ዘንቦ አታለቅስም። ይህን ሁሉ አመት ፊልም እናትና አባት ናቸው ብላ ፊልም መስራት አይከብድም? ግን ትንሽ አይከብድም? እንደረ ላኢላሀ ኢለላህ መሐመድ ረሱሉላህ። ወላሂ እኔ እንጃ፣ እኔ በጣም ነው የገረመኝ። እኔ ለእኔ በተረፈ በሌላ ቪዲዮ ይቅርታ አድርጉልኝ፣ ስሜታዊ ሁኜ ነው የተናገርኩት። በጣም አልቅሼ ነበረ። አይኔ እንደምታዩት አፍንጫዬ እንደምታዩት አብጧል። ወላሂ በጣም ነው ያለቀስኩት። በጣም አፉ በሉ። በሌላ ቪዲዮ እስከምንገናኝ ቻው። Comment ጻፉላት፣ ቃልቻም ኡስታዞችን ጠይቃችሁ comment ላይ አሳውቋት ከአስከ ምን እንደሰሯት የተሰራውን እናትና አባቷን ውጡ ላለች እስካላችሁ ድረስ የእናንተ ነው። ከዛ በኋላ ይሄ ሁሉ ፊልም የተሰራው እንግዲህ ወላጅ ናቸው ወላ ወላጅ አይደለም።